216,000 የክርስቲያን ኃይል ከመላ አገሪቱ ተሰብስቦ የመጣ የኢማም አህመድን ጦር ሰራዊት ለመመከት ነው። ኢማም አህመድ ደግሞ ይዞ የተሰለፈው ጦር ሰራዊት 12,500 ነው።
ቢስሚላሂ ብዬ በስሙ ልነሳ፣ አድምጡኝ ልናገር የጀግናውን ቂሷ። ኦሆይ ሙሉንም ባይሆን በጥቂቱ ላውሳው። የኢስላም ሸሪዓ በተደፈረበት፣ መጠጥ፣ ቁማር፣ ሽፍታ በተንሰራፋበት፣ ቀማኞችን በዝተው ፍትህ በጠፋበት፣ ኦሆይ ቀማኞችን በዝተው ፍትህ በጠፋበት፣ በዛ ጊዜ ነበር የአዳል መሪ ለገንዘብ ያደረ በኡማው ግፍ ሰሪ። የአላህ ፍራቻ ጠፍቶ ከቀልባቸው በደልን ሲያበዙ በስልጣን ጥማቸው። አጀብ አጀብ ጌታዬ አጀብ፣ በዚያ ጋሊላ ህመም ንጹሐን ሲቀጡ፣ በልብነ ድንግል ጦር ሙስሊሞች ሲሞቱ፣ አይ በልብነ ድንግል ጦር ሙስሊሞች ሲሞቱ። በዚያ ክፉ ዘመን አንድ ንጉሥ መጣ፣ የጭቁኖች አባት የምስኪን ጠበቃ፣ በደልን አክስሞ ፍትህም ያበዛ፣ ሁሉም በኩል የሚያይ ጥቅም የማይገዛው። ከትውልድ ቀየው ውበት ተጓዘና ሰራዊት መልምሎ ጦር አደራጀና በስሩ አሰልፎ ብዙ ፈረሰኛ፣ እንዴት ያለ አንበሳ ሆነና ጦረኛ። የኢማምን ማዕረግ በዛው ማገኘ፣ ባለው ጥንካሬ ዝናው ቶሎ ናኘ። ብርቱ የሴት ደጀን አላህም ችሮታል፣ የገራድ ማፉዝ ላይ ባቲ ድል ወንበሯን፣ የገራድ ማፉዝ ላይ ባቲ ድል ወንበሯን።
ኢማም አሕመድ ቢን ኢብራሂም አልጋዚ።
ኢማም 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 አህመድ፣ ኢማም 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 አህመድ፣ ስራ አለ የሚወደድ፣ ታሪክ አለ የሚወደድ። ፋኑኤል የሚባል የደዋሮ ገዢ ወደ ኢየሩሳሌም መንገድ ሲያበጃጅ ሰራዊቱን ይዞ በመጓዝ ላይ ሳለ ሙስሊሙን እንዲያጠቁ በክፋት አዘዘ። ቤቶች ተቃጠሉ፣ ብዙ ደም ፈሰሰ። ተወሰዱ ሕፃናት፣ ሴቶችም እንደዚያው። መልካም እንደሰራ ጉዞውን አቀናው። በዚህ ጊዜ ውበት በጩኸት ነገሰች። ታዲያ ይህ ወሬ ኢማም ዘንድ ደረሰ። ኢማምም ተቆጣ፣ ሄደ ተከትሎ ጦሩን እየመራ ሰራዊት ሰብስቦ። ለኢማም ይህ ጊዜ ነው የመጀመሪያው በለጋነት ዕድሜው ሰራዊት ሲመራ። ከዚያም ተገናኙ ባቂማ ማሪሳ፣ በሁለቱም ወገን ጦርነት ተነሳ። ኢማም አሸነፈ፣ ድልም አደረገ። ሴቶችና ሕፃናትን ወዲያው አስለቀቀ። ብዙ የጦር መሳሪያም በእጁ አስገባ። በድል አድራጊነት ወደ ዚፋ ገባ። ኢማም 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 አህመድ፣ ኢማም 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 አህመድ፣ ስራ አለ የሚወደድ፣ ታሪክ አለ የሚወደድ።
በአንድ ወቅትም ታዲያ የሆነው ሆነና ብዙ የጠላት ጦር መምጣቱን ሰሙና የኢማም ሰራዊት እንደ መሸሽ ሲሉ እያሉኛ ትንሽ ነን እነርሱ ግን ብዙ። ኢማም ግን አላቸው አንድ አላህን ያዙ። በጥቂት ሰራዊት ግን በትልቅ ወኔ እየመራ ሄደ ከሽምብራ ኩሬ። በአላህ ላይ አሻርኮ ብዙ ጦር ከያዘው አንድ ሰው ይበልጣል አላህን የያዘው። በሚያስደንቅ ብቃት ኢማም አሸነፈ። በአላህ ተማምኖ እንዴት ይሸነፍ? ኢማም ኢማም
ኢማም አህመድ፣
ኢማም ኢማም
ኢማም አህመድ።
ስራ አለ የሚወደድ፣ ታሪክ አለ የሚወደድ። አፄ ልብነ ድንግል ደብዳቤ ላከና ለነጮች እርዳታ ሲልም ጠየቀና ትጥቃቸውን አሟልተው ጠመንጃ ሰለፉ። የነጭ ወታደሮች በምጽዋ አረፉ። ጀግናው ኢማም አሕመድ አንዳችም ሳይሰጋ ለንጹሐን ፍትህ በብርቱ ተዋጋ። ከጃርቲ አናሳው እስከ ወይና ደጋው፣ በወይና ደጋው ግን በስተመጨረሻ በነጮች ወታደር በጥይት ተመታ። ኢማም ዕድሜው ነበር በ30ዎቹ፣ በጥይት ተመቱ አለፈች ሕይወቱ። ሐበሻ የዚያን ቀን ውድ ልጇን አጣች፣ በእርዳታ ጥይት ጀግናዋን ተቀማች። ብሶት የወለደ ጀግና የጦር መሪ፣ የኢትዮጵያ ንጉሥ መልካም ስራን ሰሪ፣ የነጻነት ታጋይ ሸሪዓን አክባሪ፣ የሰራኸው ስራ በይፋ ባይነገር ምንም ተሸፋፍኖ ተደብቆ ቢቀር፣ ስምህን ቢያነሱ ባልዋልክበት ቦታ እኛ ዝም አንልም፣ ሌላ ነው እውነታው። ለእኩልነት ኖረ ለፍትህ ሞተሃል፣ ገድልህ ለዘላለም ሲወሳ ይኖራል። ኢማም ኢማም
ኢማም አህመድ፣
ኢማም ኢማም
ኢማም አህመድ።
ስራ አለ የሚወደድ፣ ታሪክ አለ የሚወደድ።